አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናዎች እነሆ ተጀመሩ። በዜናችን የሚዳሰሱ አበይት ነጥቦችን አስቀድመን እናስታውቃችሁ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ውጭ ጉዳይ ሚኒስቴር ስራቸው የተመለሱ መስለዋል። የአቶ ኃይለማርያምን የአሜሪካን ኤምባሲ የዛሬውን ጥብቅ ውይይት በዜናችን እናጋራችኋለን። የኢትዮጵያ ህዳሴ ግድብ ስራ አስኪያጅ የግብጾችን ሰሞነኛ ሴራ አክሽፈውታል። ዝርዝሩን በዜናችን እናስደምጣችኋለን። በትግራይ ክልል ጠፉ የተባሉት 1 ሚሊዮን ተማሪዎች ጉዳይም የዜናችን አካል ነው። የተፈጥሮ ጋዝና የፔትሮሊየም ጉድጓዶች በሶማሌ ክልል ዛሬ ጉብኝት ተካሂዶባቸዋል። ከዚህ ውጭ አራት የቀድሞ የጦር አመራሮች ከእስር እንደተፈቱ ተሰምተዋል። ሌሎችም ጉዳዮች በዜናችን ይዳሰሳሉ። እየሰማችሁን አብራችሁ እንድትቆዩም የዘወትር አክብሮታዊ ግብዣችን ነው። በርዕሰ ነጥባችን ላይ ያስደመጥናቸውን ጉዳዮች በዝርዝር እንደሚከተሉ እናስደምጣችሁ። በቅድሚያም የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ውጭ ጉዳይ ሚኒስቴር ስራቸው የተመለሱ መስለዋል። ቀደም ሲል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው ያገለገሉት ኃይለማርያም ደሳለኝ ወሳኝ በሚባሉ የውጭ ጉዳይ ግንኙነቶች ዙሪያ ኢትዮጵያን እንደ ሀገር፣ የዶክተር አብይን አስተዳደር ደግሞ እንደ መንግስት እያገዙ ስለመሆናቸው ይነገራል። የተለያዩ ጽሁፎችን በማሳተም በግዙፍ መድረኮች ላይ በመገኘት ከትልልቅ ተቋማት መሪዎች ጋርም የኢትዮጵያን አቋም ለማስረዳት ሲሞክሩ ይታያሉ። ዛሬም በተመሳሳይ ከባለቤታቸው የቀድሞዋ ቀዳማዊ እመቤት ወይዘሮ ሮማን ተስፋዬ ጋር በመሆን በኢትዮጵያ የአሜሪካን አምባሳደር ጋር ውይይት አካሂደዋል። አዲሷ የአሜሪካ አምባሳደር ጃኮብሰን ከአቶ ኃይለማርያምና ወይዘሮ ሮማን ጋር በኤምባሲው ተገናኝተው የመከሩ ሲሆን የኢትዮጵያና የአሜሪካ ወቅታዊ ዲፕሎማሲ ግንኙነት የቀድሞው ጠቅላይ ሚኒስትርና ባለቤታቸው ይህንን ግንኙነት ለማጠናከር ባላቸው ሚና ዙሪያም የተደረገው የሀሳብ ልውውጥ ወሳኙ የውይይታቸው ርዕሰ ነጥብ ነው ተብሏል። የአሜሪካን ኤምባሲ በማህበራዊ ትስስር ገጹ ላይ ባሰፈረው መረጃ በቅርቡ እንደሚካሄድ የሚጠበቀው ብሔራዊ ምክክር ሌላኛው የውይይታቸው አካል እንደነበርም ነው የታወቀው። የቀድሞው መሪ ከስልጣን ራሳቸውን ካገለሉ በኋላ የጀመሯቸው ማህበራዊ አገልግሎት ስራዎች በተለይም አካባቢ ጥበቃ፣ የቱሪዝምና የሴቶች ማበረታቻ ፕሮጀክት ዙሪያ እንደተወያዩም ነው ኤምባሲው የጻፈው። አቶ ኃይለማርያም ደሳለኝ ለ2 ዓመታት ያክል ኢትዮጵያን በውጭ ጉዳይ ሚኒስትርነት ያገለገሉ ሲሆን ይህን ልምዳቸው በመጠቀምም በዘርፉ የበጎ ፈቃድ ስራ እየሰሩ ስለመሆናቸው ይነገራል። የህዳሴ ግድብ ስራ አስኪያጅና የግብጽ ሚዲያዎች ፍጥጫ። በግብጽ መገናኛ ብዙሃን ዘንድ ኢትዮጵያ የምታስገነባው ታላቁ የኢትዮጵያ ህዳሴ ግድብ በግብጽና በሱዳን ድርቅ ቢከሰት ውሃ አትለቅም ተብሎ የተሰራጨው መረጃ ከእውነት የራቀ ነው። የግድቡ ስራ አስኪያጅ በሰጡት ማስተባበያ እንደዚህ አይነት ኢሰብአዊ ድርጊትና ፍላጎት በመሪዎችና በፕሮጀክቱ መሪዎች ይቅርና ማንም ኢትዮጵያዊ ሊያስበው አይችልም ያሉት የህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ስማቸው መጠቀሱና አስተያየት ሰጥቷል መባሉ ከእውነት የራቀ መሆኑን ለመገናኛ ብዙሃን በሰጡት ማስተባበያ ገልጸዋል። በመጪው ክረምት የሚጠበቀውን የውሃ ሙሌት የህዳሴ ግድብ የሚሰራበት መንገድ የላይኛው ተፋሰስ ሀገራት ላይ ጉዳት በማያደርስ መልኩና የጋራ ተጠቃሚነትን ባረጋገጠ መልኩ ይከናወናል ባይ ናቸው። የህዳሴ ግድብ ማስተባበሪያ ጽሕፈት ቤት ምክትል ዳይሬክተር ታገል ቀኑብህ በበኩላቸው መሰል ወሬዎችን የውሸት ፈጠራዎች ናቸው ሲሉ አጣጥለዋቸዋል። ምናልባት የዚህ አይነት ውሸት መረጃ ዓላማው በግብፅና በሱዳን የውስጥ የቤት ስራ ሲበዛ የትኩረት አቅጣጫዎች ለማስቀየር የሚጠቀሙባቸው መንገዶች ናቸው ብለዋቸዋል። ኢትዮጵያ ከተፋሰሱ ሀገራት ጋር ለምክክር በሯ ክፍት መሆኑን ምክትል ዋና ዳይሬክተሩ አጽንኦት ሰጥተውበታል። ሶስተኛውን ዙር የውሃ ሙሌት ለማካሄድ ምንጣሮ ተጀምረዋል። በእቅዱ መሰረትም ሐምሌ ወር ውስጥ ሙሌቱ ይከናወናል ተብሎ እንደሚጠበቅም ምክትል ዋና ዳይሬክተሩ አስታውሰዋል። መረጃ ለመገናኛ ብዙሃን ይሁን ለሰፊ ሕዝብ ይፋ በሆነ መንገድ የሚሰጠው ትልልቅ ክስተቶች በግድቡ ዙሪያ ሲኖሩ ነው። ዜጎችም መረጃዎች ከየት እንደመጡ ማጣራት ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል። ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። በትግራይ ክልል ከ1 ሚሊዮን በላይ ተማሪዎች ጠፍተዋል። የጀርመን ድምጽ ራዲዮ አስደንጋጭ ዘገባ። ሰሞኑን ዶቼ ቬሌ ወይንም የጀርመን ድምጽ ራዲዮ ከክልሉ ትምህርት ቢሮ አገኙት ባለው መረጃ በትግራይ ክልል ከአንደኛ እስከ ስድስተኛ ክፍል ያሉ ተማሪዎች በትምህርት ገበታቸው ላይ የተገኙ ሲሆን ከሰባተኛ ክፍል ጀምሮ ግን በትግራይ ክልል ከ1 ሚሊዮን በላይ የሚሆኑ ተማሪዎች በትምህርት ገበታቸው ላይ አይገኙም የሚል አስደንጋጭ ዘገባ አውጥተዋል። ሮይተርስ በበኩሉ ከ2 ሳምንት በፊት በወጣው ዘገባ የህወሓት ቡድን ወጣቶችን አስገድዶ ለጦርነት እየመለመለ ስለመሆኑ ከነዋሪዎች አስተያየት የሰበሰብኩት መረጃ ያስረዳል ሲል በዘገባው አትቶ ነበረ። የህወሓት መሪዎች ከ50 ዓመት በታች ዕድሜ ያለው የትግራይ ክልል ነዋሪ ሁሉም ወደ ወታደራዊ ስልጠና እንዲገባ አዋጅ ማውጣታቸው የሚታወስ ሲሆን የኢትዮጵያ መንግስት ባለስልጣናትም ህወሓት በክልሉ አስገዳጅ ህግ በማውጣት መጠነ ሰፊ የኃይል ዝግጅት ላይ ነው በሚል እየገለጹ ይገኛል። አዋጁ በባህር ማዶ መገናኛ ብዙሃን ሳይቀር በስፋት የተዘገበ ሲሆን ትምህርት ቤቶችም ወደ ካምፕነት እየተቀየሩ ስለመሆናቸው ነው የሚነገረው። በዶይቼ ቬለ ዘገባ መሰረት የትግራይ ትምህርት ቢሮ ከሰባተኛ ክፍል በላይ ያሉ 1 ሚሊዮን ተማሪዎች በትምህርት ገበታቸው ላይ የሉም ይበል እንጂ ተማሪዎቹ በክልሉ ይኑሩ፣ ወታደራዊ ስልጠና ወስደው ወደ ካምፕ ወደ ጦር ግንባር ይወሰዱ አሊያም ክልሉን ለቀው ይሰደዱ የሰጠው ማብራሪያ እስካሁን የለም።
የሶማሌ ክልል ነዳጅ ቁፋሮ ጉዳይና በ site የተገኙት የክልል የፌዴራል ባለስልጣናት ጉዳይ። በገንዘብና በማዕድን ሚኒስትሩ እንደዚሁም በሶማሌ ክልል ርዕሰ መስተዳደር የሚመራ ከፍተኛ የፌዴራልና የክልል ልዑካን ቡድን ጂሃድን የተፈጥሮ ጋዝና ፔትሮሊየም ጉድጓዶች ስራን ጎብኝተዋል። በኢፌዴሪ የገንዘብ ሚኒስትር አቶ አህመድ ሽዴ፣ በማዕድን ሚኒስትሩ ኢንጂነር ታከለ ኡማ እንደዚሁም በሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ ኡመር የሚመራ የፌዴራልና የክልል ከፍተኛ አመራር ልዑካን ቡድን በሶማሌ ክልል ቆራሄ ዞን ሽላቦ ወረዳ አካባቢዎች በሚገኘው ጀሄድን የተፈጥሮ ጋዝና ፔትሮሊየም ጉድጓዶች ስራ ሂደት ለመመልከት በስፍራው ጉብኝት አካሂደዋል። የማዕድን ሚኒስትር ኢንጂነር ታከለ ኡማ፣ የሶማሌ ክልል ርዕሰ መስተዳድር፣ የሶማሌ ክልል ምክትል ርዕሰ መስተዳድር ኢብራሂም ኡስማንና ሌሎች ከፍተኛ የስራ ኃላፊዎችን ያካተተው የልዑካን ቡድኑ በጀሄድን የተፈጥሮ ነዳጅ ማዕከል ሲደርስ በአካባቢው ባለስልጣናት ደማቅ አቀባበል ተደርጎላቸዋል። የጉብኝቱ ዋና ዓላማ የተፈጥሮ ነዳጅ ጉድጓዶች ቁፋሮና የነዳጅ ቧንቧዎች ዝርጋታ የስራ ሂደት ለመመልከት እንደሆነ የተነገረ ሲሆን የፕሮጀክቱ ግንባታ ሂደት ምን ደረጃ ላይ እንዳለ ምልከታ እየተደረገበት ነው ተብሏል። ኢንጂነር ታከለ ኡማ እንደገለጹት ከሆነ የማዕድን ልማት እቅዳችን የመጀመሪያ መነሻ ሀብቱ የሚገኝበት አካባቢ የሚኖሩ የማህበረሰብ ክፍሎችን ከአካባቢው የማዕድን ልማት ጋር ማስተሳሰር ነው ብለዋል። ይህ ደግሞ አካባቢ ህብረተሰቡን ተጠቃሚ ባደረገ መልኩ እንዲያድግና የአካባቢው ማህበረሰብም የማዕድን ኢንቨስትመንት የኔ ናቸው ብሎ እንዲያስብና እንዲጠብቃቸው ማድረግ በኩል ትልቅ ሚና ይኖረዋል ባይ ናቸው። የቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አራት አመራሮች ከተከሰሱበት ሙስና ወንጀል ከእስር እንዲፈቱ ተወስነዋል። አመራሮቹ በፍርድ ቤት ከተወሰነባቸው የእስር ቅጣት በላይ በእስር በመቆየታቸውና ጊዜያቸውን በማጠናቀቃቸው እንዲፈቱም ነው የታዘዘው። የቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኃላፊዎች ሌተናል ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልተ ንጉስ ተስፋውና ሻለቃ ክንድያ ግርማይ ሲሆኑ የኃይል ትራንስፎርመርና ባለሶስት phase terminal connector ለኢትዮጵያ ኤሌክትሪክ አገልግሎት ለማቅረብ የተገባው ውል ላይ ያለ ጨረታ ግዢ ፈጽመዋል ተብለው በአቃቤ ሕግ በቀረበባቸው የሙስና ክስ ወንጀል በፍርድ ቤት ክርክር ሲያካሂዱ ቆይተዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ችሎት ተከሳሾች ያቀረቡትን የመከላከያ ማስረጃ ከመረመረ በኋላ በአቃቤ ሕግ ያቀረበው ማስረጃ በተገቢ አልተከላከላቸውም ሲል የጥፋተኝነት ፍርድ አስተላልፎባቸውም ነበረ። ተከሳሾቹ የቀረቡትን የቤተሰብ አስተዳዳሪ መሆናቸውን፣ ለሀገር ያበረከቱትን ሙያ አስተዋጽኦና የበጎ አድራጎት ስራ በቅጣት ማቅለያ አስተያየት ተይዞላቸዋል። በዚህም ፍርድ ቤቱ ሻለቃ ክንድያ ግርማይን 2 ዓመት ከ9 ወር እስራትና 400 ብር የገንዘብ ቅጣት እንዲቀጡ የወሰነ ሲሆን ቀሪዎቹ ሶስት ተከሳሾች ደግሞ በ3 ዓመት እስራትና 500 ብር የገንዘብ መቀጮ እንዲቀጡ ወስነዋል። ይሁንና ተከሳሾቹ ከተወሰነባቸው የእስራት ጊዜ በላይ ጥቅምት 30 ቀን 2011 ዓ.ም ጀምሮ በእስር በማሳለፋቸው እንዲፈቱ መታዘዙን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከግንቦት 10 እስከ ግንቦት 25 ቀን ሲያካሄድ የነበረውን ጉባኤ በማጠናቀቅ ውሳኔዎችን አሳልፏል። ከውሳኔ በኋላ መግለጫ የሰጡት አቡነ ማትያስ በቤተ ክርስቲያኗና ሀገራዊ ሰላም ጉዳዮች ላይ ትኩረት አድርጎ ቅዱስ ሲኖዶስ ሲመክር እንደቆየና ውሳኔዎች ማሳለፉን አብራርተዋል። ለቀጣይ 3 ዓመታት ቤተ ክርስቲያኗን የሚያስተዳድሩ ቅዱሳን አባቶችን የሰየመው ሲኖዶሱ የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ ጴጥሮስን ደግሞ የቅዱስ ሲኖዶስ ጸሐፊ አድርጎ መሰየሙን አብራርተዋል። ሲኖዶሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለይም በኦሮሚያና በደቡብ ክልሎች እየተፈጸመባት ያለውን የስርዓት አምልኮ መስተጓጎል ችግር አስመልክቶ በጥልቀት ተወያይተናል ባይ ናቸው። ቤተ ክርስቲያኗ እንደዚሁም አገልጋዮቿ ላይ እየደረሰ ያለውን ወከባ እንዲቆም፣ አጥፊዎችም ሕጋዊ እርምጃ እንዲወሰድባቸው ቤተ ክርስቲያኗ ጠይቃለች። የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ለችግሩ መፍትሄ ለማፈላለግ ከሲኖዶሱ ጋር መወያየታቸውንም በመግለጫቸው ገልጸዋል። የክህነት አሰጣጥን አስመልክቶ ምልዓተ ጉባኤው መምከሩንም ውሳኔ ማሳለፉም ነው የገለጹት። ከቤተ ክርስቲያኗ ተገልሎ የነበረ ግለሰብ በጠየቀው መጸጸት መሰረት ምህረት እንደተደረገለትም ብፁዕነታቸው አስገንዝበዋል። በትግራይ ክልል አለ ስለተባለው የቤተ ክርስቲያኗ ሁኔታም ቅዱስ ሲኖዶስ መወያየቱን በመግለጫቸው አብራርተዋል። በኢትዮጵያ በተከሰተው የሰላም መደፍረስ ለተጎዱ ወገኖችም ቤተ ክርስቲያኗ እንድትደግፍ መወሰኑንም አቡነ ማትያስ በመግለጫቸው ላይ ይፋ አድርገዋል። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።